ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ውድ የዚህ ቻናል ተከታታዮች ፕሮግራማችንን በ super sticker እና በ super chat እንዲሁም በ super thanks ድጋፍ እንድታደርጉ የአክብሮት ጥሪያችን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው ወደ ገበያ በአፋጣኝ ወጥቶ መፍትሄ ለማበጀት የቡድኑ ውጤት ክፍተት መቀዛቀዝ የተመለከቱ የቼልሲ ኃላፊዎች የቀድሞ ተጫዋቾቻቸውን ወደ ቡድን ለመመለስ ጥረቶች ተጀምረዋል። በቅርብ ሳምንት ቼልሲ እንደ ቡድን መልካም እንቅስቃሴ እያሳየ በውጤት አለመታገዙ ካስነሳው የክፍተት ቦታ ወይም ካጋለጠው የቼልሲ የተከላካይ ስፍራ መካከል አንዱ የመሀል የተከላካይ ስፍራ አማራጭ እጥረት ነው። በተለይ የዊስሊ ፎፋና ጉዳትና የባዲያሺል ለረጅም ጊዜ ከሜዳ መራቅ እንዲሁም ፎፋና ከባዱን የ hamstring ጉዳት አጋጥሞት እንዲሁም surgery ማድረጉን ተከትሎ ይህን የውድድር ዓመት ሙሉ ሊያመልጠው እንደሚችል ከቀናት በፊት መዘገባችን ይታወሳል። አሁን የቦታው ክፍተት በግልጽ የታየበት፣ ቼልሲ በቡድኑ ውጤት ላይ እየተመዘገበ ያለው ወቅታዊ ሁኔታ በአጠቃላይ ቡድኑን እየጎዳው እንደመጣ የተገነዘቡ የቼልሲ ኃላፊዎች ከወዲሁ ወደ ገበያ በመውጣት የቀድሞ ተጫዋቾች ወደ ቡድኑ ለመመለስ ጥረት ተጀምሯል። ቼልሲ በንቃት የዚህ የጥር የዝውውር መስኮት ለመሳተፍ እቅድ አልነበረውም። በተለይ ከሽያጭ ጋር በተገናኘ ምናልባት አንዳንድ ተጫዋቾችን ሸጦ የቡድኑን የሂሳብ መዝገብ ለማስተካከል ጥረት ለማድረግ እንጂ ቡድኑ ላይ ከፍተኛ ዝውውር እንደ ወትሮ ትላልቅ ኢንቨስትመንቶችን ለማድረግ ፈጽሞ አላሰቡም፣ አላቀዱም ነበር። ነገር ግን ያላሰቡት የጉዳት እንዲሁም በቡድኑ ላይ በቀጥታም ሆኖ በተዘዋዋሪ ውጤት ላይ ተጽዕኖ እየፈጠረ ቼልሲ ለአራት ተከታታይ ጨዋታ ሳያሸንፍ ሲጓዝ፣ በሁለቱ ተሸንፎ በሁለቱ አቻ ሲወጣ፣ በአራት ጨዋታ ሁለት ግብ ብቻ ሲያስቆጥር የቡድኑ መሰረታዊ ክፍተት ምንድን ነው ብለው በደንብ የተመለከቱ የቼልሲ ኃላፊዎች ከአሰልጣኙ ጋር አብረው በጥልቀት ጥናት ካደረጉ በኋላ መደፈን ያለበት ክፍተት እንዳለ በጥራትም በልምድም ሊጉን ደግሞ ሰንበት ብሎ በማወቅ የተሻለ ግንዛቤ ያለው፣ በ leader ም በኩል ደግሞ ቡድኑን በኋላ መስመር በጥሩ ሁኔታ መምራት የሚችል ጥሩ ተከላካይ በገበያ ላይ ፈልገው እንግዲህ የቀድሞ የአካዳሚ ውጤት የሆነውን ማርክ ጉይን የመጨረሻ ተመራጭ ተከላካይ አድርገዋል። እዛው የቡድኑ ጓደኛ በውሰት ከቼልሲ በክሪስታል ፓላስ የሚገኘውም ቻላባ ውሉን አቋርጦ ወደ ቼልሲ ለመመለስ ጥረት ተጀምሯል። ነገር ግን የዝውውሩ ጉዳይ አንዳንድ ነገሮችን በደንብ ማየት ያስፈልጋል። በተለይ የጉይ ዝውውር አሁን ላይ በተስፋ ብቻ የሚታይ፣ በጭምጭምታ የሚታይ ሳይሆን ቼልሲዎች ጠንክረው እንደገፉና ዝውውሩ ላይ ወደ ድርድር የተለያዩ ቅድመ ሁኔታዎችን ለመፈጸም ከክሪስታል ፓላስ ኤድዋርድ ይባላል። ልክ እንደ ሊቨርፑል ኃላፊ የክሪስታል ፓላስ sporting director በጣም የሚደነቅ አስተዳደር ነው። ለረጅም ዓመት በክለቡ የቆየ፣ እነ ፓትሪክ ቪዬራን ጨምሮ ወደ ክለቡ አምጥቶ በጥሩ የ squad ግንባታ የሚታወቅ ባለሙያ ነው እና በማንቸስተር ዩናይትድ፣ በኒውካስል፣ በአርሴናል፣ በሌሎች ክለቦችም ጥያቄ ቀርበውለት ነበር መጥቶ አስተዳደራዊ ጉዳዮችን እንዲመለከት በትላልቅ ስራ ዘርፍ ባለሙያውን ለመቅጠር ክለቦች ጥያቄ አቅርበው አሁንም በክሪስታል ፓላስ ደስተኛ መሆኑን ገልጾ ነው እዛው የሚገኘው እና ከዚህ ባለሙያ ጋር ነው ቼልሲዎች እንግዲህ ድርድር እንደጀመሩ እየተጠቆመ የሚገኘው። ከዚህ ቀደም እነ ኦሊሴን ለባየር ሙኒክ በመሸጥ ያደረገው የዝውውር ሂደት እዛ ጋር የነበረውን የድርድር አቅም ሲወደስ ነበር። እነ ዛሃን በርካታ ተጫዋቾችን በቅርብ የውድድር ዓመት ክሪስታል ፓላስ ለሽያጭ አቅርቦ በጥሩ ትርፋማነት ከሚጠቀሱ የሊጉ ክለቦች መካከል አንዱ ክሪስታል ፓላስ ነው። ከግዢ ይልቅ ሽያጭን መሰረት ያደረገ ጥሩ ቡድን በኢኮኖሚም በውጤትም የተሻለ ደረጃ ይዞ እያጠናቀቀ ለቡድኑ ከተጫዋቾች ሽያጭ ጥሩ ገቢ የሚያስገኝ ስትራቴጂ የሚከተል ነውና ይህንን ተከትሎ ቼልሲዎች ወደ ፓላስ ተጉዘው ያለፈው ሳምንት ተጋጣሚያቸው የነበረውን፣ በተቃራኒው የቀድሞ ክለቡን ሲገጥም የነበረውን የአካዳሚ ውጤታቸውን ማርክ ጉይን ለማስፈረም ድርድር ጀምረዋል። ጉይ ግን የተፈለገበት ምክንያት የዌስሊ ፎፋና ጉዳት ብቻ ነው ወይስ የቼልሲን የተከላካይ ክፍል የጥራት quality ለማሳደግ ነው? እነዚህ ጉዳዮችን ለያይተን ማየት አለብን። ምክንያቱም በፎፋና ጉዳት ብቻ ቼልሲ ተጫዋች የሚያዘዋውር ከሆነ በቀጣይ የውድድር ዓመት እቅድና የ squad balance ላይ የሚፈጥረው የራሱ የሆነ ጫና አለ። ነገር ግን የጉይ ዝውውር ከጀርባው ብዙ ጉዳዮችን ይዞ ነው የሚመጣው ወደ ቼልሲ። አንደኛና ዋነኛው የሊጉን ተጽዕኖ ጫና የመቋቋም አቅም፣ በተለይ ተጫዋቹ ያለፈው የክረምት የዝውውር መስኮት ወደ ኒውካስል ለመዘዋወር ከጫፍ ደርሶ ነበር። በአብዛኛው ቅድመ ሁኔታዎች ሁለቱ ቡድኖች ከስምምነት ላይ እንደደረሱ ሲዘገብ ነበር። በስተመጨረሻም እንግዲህ ኒውካስል 58 ሚሊዮን ፓውንድ ብቻ ለመክፈል ነበር ጥያቄ ያቀረበው እና ተጫዋቹ ወደ ኒውካስል ለመዘዋወር ፍጹም ፍላጎት አሳይቶ በአንዳንድ ዘገባዎች እንደወጡትም ከሆነ ኒውካስል ውስጥ ያሉ እንግሊዛዊ ተጫዋቾችን አግኝቶ ስለ ኒውካስል ባህልም የተወሰኑ ጉዳዮችን እንደጠየቀ በጊዜው ሲነሳ ነበር። ዩሮ ላይ ያሉ አንቶኒ ጎርደን ወደ ሊቨርፑል፣ ጉይ ወደ ኒውካስል፣ ይሄ የዝውውር መረጃውን ያጨናነቀ ነበር በወቅቱና ጉይ ያ ዝውውር ሳይሳካ ቀርቶ በኒውካስል ቤት፣ ይቅርታ፣ በክሪስታል ፓላስ ቆይቶ ነበር እና ወደ 75 ሚሊዮን ፓውንድ ፓላሶች ይፈልጋሉ። ነገር ግን ከኮንትራቱ ላይ የተወሰኑ ጊዜያት ስለወረዱ አሁን ዋጋው በዛ ደረጃ ባይሆንም እስከ 60 ሚሊዮን ፓውንድ ቼልሲዎች ሊከፍሉ እንደሚችሉ ይገመታል። ጉይን ለማዘዋወር ማለት ነው። ይህን ተጫዋች እንግዲህ በ2021 ቼልሲ በ18.5 ሚሊዮን ፓውንድ የሸኘው ተጫዋች ነው። ከሚቼል ጋር አብሮ በጋራ ከቼልሲ አካዳሚ የወጣ ነው። ጥሩ የኳስ እውቀት ያለው፣ ball carry ው የሚወደድ፣ progressive pass ኡ የሚደነቅ፣ ሜዳ የማንበብ እርጋታው፣ በተለይ ደግሞ እንደ ሁለት አማራጭን ማገልገሉን ተከትሎ ክለቦች በአብዛኛው ይፈልጉታል። አንዳንዴ ጉይን ፓትሪክ ቪዬራ እንደምታውቁት ወደ ግራ fullback ወጣ አድርጎ ያጫውተዋል። ክሪስቶፈር ግላስነር ደግሞ የግራውን ሶስተኛ ተከላካይ አድርገው የመሀለኛውንም ተከላካይ አድርገው አንዳንዴ ደግሞ በ4-3-3 ጥብቅ ሆኖ በ low block ለመጫወት ሲፈልጉ አራተኛው የክንፍ ተከላካይ አድርገውም ይጠቀሙታልና አማራጩ ሰፊ ነው። Versatility ያለው፣ ጥሩ ንቃት ያለው፣ በአየር ላይ ኳስ፣ በ tackle እንዲሁም በአንድ ለአንድ ግንኙነት ኳስን ተቆጣጥሮ ለሚጫወት ክለብም ጥሩ ball carrier እንዳለው የሚጠቀስ ተጫዋች ነው እና አገልግሎቱ አንድና ውስን ሳይሆን በርካታ ልምድ ያለው፣ ሊጉን ደግሞ ለረጅም ጊዜ adapt ማድረጉን ተከትሎ ተጫዋቹ ተፈላጊነቱን ከፍ አድርጎ በአምስቱ በስድስቱ top six ክለቦች በቅርብ ዓመት ውስጥ ከሚፈለጉ ወይም በራዳራቸው ውስጥ ከተካተቱ ተጫዋቾች አንዱ ጉይ ነው። በቅርብ ሳምንት እንዲያውም አንድ ዘገባ ስመለከት ነበር። የሊቨርፑል ኃላፊዎች ጉይን ከአራት ጊዜ በላይ መልምለዋል። በጉዳዩ ላይ ተስማምተዋል። ነገር ግን የክሪስታል ፓላስ ኃላፊዎች ያሳዩት የገንዘብና የተጫዋቹ የዝውውር ክፍያ መጠን ከፍ ማለት የሊቨርፑል ኃላፊዎችን በዝውውሩ ላይ ገፍተው እንዳይሄዱ አድርጓቸዋል እንጂ ጉይ ተቀዳሚ ምርጫ ነው የሚልም ዘገባ ተመልክቼ ነበርና የጉይን ብቃት አብዛኛው ትላልቅ ክለቦች የሚስማሙበት፣ አስተዋጽኦ ከፍ ያለ፣ አሁን ደግሞ በሊጉ ጠንካራ ልምድ አዳብሮ የተለያዩ ጫናዎችን ተቋቁሞ በተለይ ባለመውረድ የሚደረግ ፉክክር ከትላልቅ ክለቦች ጋር የማሸነፊያ ስነልቦና፣ በብሔራዊ ቡድን ደግሞ በዩሮ እንግሊዝን ወክሎ አብዛኛውን ጨዋታ ላይ ቋሚ ሆኖ መጫወቱን ተከትሎ ጉይ ተፈላጊነቱን ከፍ አድርጓል እና የቼልሲ ኃላፊዎች ድርድር ጀምረዋል። 60 ሚሊዮን ፓውንድ ተለጥፎበታል። የሂሳቡ መጠን መጨረሻ ጣራው አልታወቀም። ነገር ግን በድርድሩ እንግዲህ በስተመጨረሻ ይፋ ይሆናል። አንድ ነገር ለማረጋገጥ ግን ጉይ ወደ ቼልሲ የመመለሱ እድል በከፍተኛ ሁኔታ ጨምሯል። በምክንያትነት የሚነሳው ተጫዋቹ የክሪስታል ፓላስ ኃላፊዎች አግባብቶት ነው ወደ ኒውካስል የሚያደርገውን ዝውውር በዋጋ ተመን ብቻ ሳይሆን በግልም ተጫዋቹን አግባብተው ሁነኛ ተተኪ እስከሚያገኙ ድረስ በክለቡ እንዲቆይ አግባብቶት ነው የቆየው እንጂ ወደ ኒውካስል ለመሄድ ከጫፍ ደርሶ ነበር። እና ላኔክስ የሚባል በቅርብ ሳምንት የክሪስታል ፓላስን ጨዋታ የምትመለከቱ አድማጮች፣ በተለይ ከቼልሲ ጋር ጥሩ የመከላከል አቅም ያለው ተከላካይ ጉይን ለመተካት ታሳቢ ተደርጎ የተዘዋወረ ነው። በክለቡ ከተዘዋወረ በኋላ ረጅም ጊዜ ጉዳት አጋጥሞት አሁን መጫወት የጀመረ ነው እና ይህንን ተከትሎ ጉይ የመልቀቁ ዕድል ሰፊ ነው። ቼልሲዎች ደግሞ በተጫዋቹ ላይ ያሳዩት ጠንካራ ፍላጎት እና ድርድሩን የመግፋት አቅማቸው ጠንካራ ሆኖ መታየቱ ጉይን የማዘዋወር እድላቸው ሰፍቷል ማለት ነው። የቀድሞ የአካዳሚ ውጤት የሆነውን ተጫዋች ቼልሲ ለመመለስ ጠንካራ ስራ እየሰራ ነው። ነገር ግን ዝውውሩን ቼልሲ በሁለት መንገድ ለማከናወን እየጣረ ነው። አንደኛው ጥረት ከተሳካላቸው ቻላባን ኮንትራቱን አቋርጠው ወደ ስብስቡ መልሰው ጉይን ማስፈረም ነው። ነገር ግን እንዲህ አይነት ሂደቶችን ሲከተሉ ክሪስታል ፓላስ የዋጋ ድርድር ላይ በሚያሳየው አቋም ላይ ተንተርሰው ነው ይህን ውሳኔ የሚወስኑት እና ምናልባት ቻላባን ለማምጣት የሚያስቡበትን መንገድ ቀይረው በተለይ ከኤንዞ ማሬስካ አጨዋወት ጋር ተስማሚ አለመሆኑን ተከትሎ ቻላባ ላይ ገንዘብ ጨምረው እዛው ቻላባን ለክሪስታል ፓላስ በቋሚነት እንዲፈርም አድርገው የቻላባ ዝውውር ላይ ገንዘብ ለመጨመርም እንዳቀዱ ታይምስ ይዞ በወጣው ዘገባ በደንብ እያስነበበ ነው የሚገኘውና ይህን አማራጭ ቼልሲዎች ተጠቅመው ጉይን ለማዘዋወር ከፍተኛ ጥረት ጫና እያደረጉ ነው። ዘ ሳን ደግሞ እንደሚለው ከሆነ ቻላባንም መልሰው ጉይንም ማስፈረም ይፈልጋሉ። በተለይ ባለፈው ሳምንት በወጣቱ የአካዳሚ ውጤት ተጫዋች ቼልሲ የተከላካይ ስፍራውን መምራቱን ተከትሎና ተጫዋቹ እንግዲህ የቼልሲ የጨዋታው ኮከብ ተብሏል። ነገር ግን ቼልሲ በዚህ ደረጃ የ quality ልዩነት ከተጋጣሚ ጋር ሊኖሩ አይገባም የዚህን ያክል gap ብለው ስላመኑ ጠፈፍ ያለ የተከላካይ ስፍራ ተጫዋች ስለሚያስፈልግ የቼልሲን ባህልና የመከላከል አቅም በደንብ የተላመደውን ቻላባን እዛው ከቡድን አጋሩ ጋር ጉይ ጋር አብሮ ካደገው የአካዳሚ ውጤቶች ናቸው ሁለቱም የቼልሲ፣ በጋራ ለማጣመር እና በተከላካይ አማራጩ በኩል ለኤንዞ ማሬስካ ሰፊ መደላደል ለመፍጠር፣ በድጋሚ ቡድኑ ወደ ዋንጫ ፉክክር እንዲመለስ፣ የቀድሞ performance ኡን እንዲያገኝ ለማድረግ እንዲህ አይነት ጥረቶች ተጀምረዋል። ቼልሲ አሁን ላይ በከፍተኛ ሁኔታ እየሰራ የሚገኘው በተከላካይ ስፍራ ነው። ሌላ የትኛውም ዘገባ ቢሆን የሚወጣው እንግዲህ rumors ነው። በቀጥታ ቼልሲ ከየትኛውም ተጫዋች ጋር ድርድር አልጀመረም። በተለይ በቅርብ ሰዓታት ውስጥ የኮሎሙዋኒን ዝውውር hijack ለማድረግ ጥረት ጀምሯል የሚል ዘገባ ብዙም ባልታመኑ ምንጮች እየወጣ ነው። ቼልሲ በፊት መስመር በኩል የትኛውንም ዝውውር ለማድረግ አላቀደም። እንደውም አንድ የሚያሰጋው ጉዳይ አለ። ክሪስቶፈር ንኩንኩን የማቆየት ስጋት ውስጥ ገብቷል። በጠንካራ ፍላጎት ባርሳ፣ ባየር ሙኒክ፣ ፓሪስ ሴን ጀርሜን እንዲሁም የእንግሊዝ ስሙ ያልተጠቀሰ ክለብ በከፍተኛ ፍላጎት ወደ ተጫዋቹ agent ስልክ እንዳበዙ በታማኝ ምንጮች እየወጣ ነው። ይሄ ምናልባት እንኩንኩን ማጣት ቼልሲዎችን ካሳሰባቸው የተጫዋቹን ተተኪ ሊያስፈርሙ ይችላሉ። ነገር ግን አሁን ለቼልሲ በየትኛውም አይነት መመዘኛ ክሪስቶፈር ንኩንኩን መሸጥም መልቀቅም አይፈልጉም፣ በየትኛውም በውሰትም በሽያጭም። ነገር ግን ጠንካራ ፍላጎቶች ወደ ቼልሲ እየመጡ እንደሆነ ዘገባዎች እያሳዩ ነው። በዚህ ምክንያት ምናልባት ተጫዋች ከለቀቁ በዛ ቦታ ተጫዋች ሊያስፈርሙ ይችላሉ እንጂ የቼልሲ ትልቁ ኢላማ በዚህ የዝውውር መስኮት center back ማስፈረም ነው። አንዱ ጉይ ነው። የመፈረም እድሉም ሰፊ ነው። ለምን ግን ጉይ የተፈለገበት ሌላኛው ምክንያት በ stat፣ በሜዳ አቅምና በጨዋታ ነው። ጉይን ለማስፈረም ቼልሲዎች በዚህ ደረጃ አፋጣኝ ምላሽ ለመስጠት ያነሳሳቸው። አሁን ቼልሲ እንደ ቀድሞ አይደለም። ምልመላውን ቀደም ብሎ ጨርሶ ዝውውሩ ላይ መግፋት ነው የሚፈልገው እንጂ ከዝውውሩ ጋር ተያይዞ ስለ ተጫዋቹ scout report ድጋሚ የሚመለከት ወይም review የሚያደርግ አይደለም። በተለይ የ sporting ዳይሬክተሮች የነ ዊንስተንሊ ጠንካራ የአሰራር መንገድ የሚታወቅ ነው። ቼልሲ እንግዲህ ባልተለመደ መልኩ በአምስቱ ትላልቅ ሊጎች በሁለት sporting director የሚተዳደር ቡድን ነው። ጠንካራ ስትራቴጂ የሚከተል፣ ለአሰልጣኙ ጫናን የሚቀንሱ በታክቲክም በቴክኒክም በተለይ በ training ground በኩል እየሰሩ ያሉት ጉዳይ አንዳንዴ በቼልሲ ውጤት ተንተርሰው ይዘገባል እንጂ ጠንካራ ጉዳዮች እየወጡ ነው የሚገኙት። ይሄ የተጫዋቾች የየራሳቸውን video analytic የሚያሳይ፣ ይቅርታ፣ ዘመናዊ ኮምፒውተር የቼልሲ የ training ground ላይ ተገጥሟል እና አንድ ተጫዋች ስላለፈው ብቃት ራሱን ቀደም ብሎ training ላይ ይገመግማል። የምታስታውሱ ከሆነ ኖኒ ማዱዌኬን ከስብስቡ ውጭ ሲያደርጉ ኤንዞ ማሬስካ የሰጡት አስተያየት technical ጉዳይ ነው አሉ። ውስጥ አዋቂዎች ደግሞ የሚዘግቡት ራሱን ባለፉት አራት ጨዋታ ኖኒ ማዱዌኬ ተቀይሮ ገብቶ ቋሚ ሆኖ ባደረገው አስተዋጽኦ በራሱ analytic የተሰጠው rate እስካሁን በቼልሲ ቡድን ውስጥ ደቂቃ ካገኙ ተጫዋቾች ውስጥ የመጨረሻ አነስተኛውን rate አግኝቷል። በዛ የተነሳ በደንብ ጠንክሮ እንዲሰራ አሰልጣኙ ከስብስቡ ውጭ አድርገው ነው የተጓዙት። እንዲህ አይነት ውሳኔ ድረስ የሚያደርስ በቴክኖሎጂ የታገዘ ልዩ የስልጠና ማዕከል ነው ቼልሲዎች እየገነቡ የሚገኙት እና እዛው ውስጥ እየተገጠሙ ያሉ more systematic የሆኑ ዘመናዊ በኮምፒውተር በአልጎሪዝም የታገዘ ስልጠና እያደረጉ አሰልጣኙን እያገዙ ነው የሚገኙትና የተከላካዩን ክፍተት ለመሙላት ጉይ ለምን ትልቁ አማራጭ ሆነ? አንደኛ በገበያው ላይ ተደራድሮ ከመካከለኛ ክለብ ለማዘዋወር ቼልሲዎች ፈጠን ብሎ ውሳኔ ላይ ለመድረስ ወይም ወደ ቡድኑ ለማምጣት የጉይ አይነት ዝውውር አንደኛውን step ያቀልላቸዋል። ነገር ግን በአብዛኛው እውነታ ግን የተለየው ጉዳይ ቼልሲ ባለፉት ሰባት ጨዋታዎች ተከታታይ የመጨረሻ ደቂቃ ግብ አስተናግዷል። 15 ግብ፣ ይቅርታ፣ በመጨረሻ 15 ደቂቃ ሰባት ግብ አስተናግዷል ቼልሲ ባለፉት ጨዋታዎች የመጨረሻ የጨዋታ 15 ደቂቃ ላይ ሰባት ግብ። ቡድኑ የመጨረሻ ደቂቃን የመከላከልና የ game concentration ኑ በተለይ በተከላካይ ስፍራ በኩል በልምዱ center back ኦች ጠፈፍ ያሉ ወይም ከትላልቅ ጫና ጋር የቆዩ፣ ብቃታቸው አስተማማኝ የሆነ፣ ለ90 ደቂቃ game management ን በደንብ concentrate አድርጎ ለመጫወት የሚያስችል እድሜ ላይ አይደለም። ምክንያቱም ቼልሲ የፕሪሚየር ሊጉ ወጣት ስብስብ ነው። ለ10 ዓመት፣ ለ8፣ ለ7 ዓመት ታሳቢ ተደርጎ በዘመናዊ ሁኔታ የተገነባ ምርጥ ስብስብ ነው። ተከላካዩ ስፍራ የመሀል ተከላካይ በኩል የሚታየው የልምድ ማጣት ቡድኑ ውጤት ላይ ዋጋ እያስከፈለ ነው። በተወሰነ መልኩ ፎፋና የተሻለ ልምድ እንዳለው ይነሳል። በቼልሲ ተከላካይ በኩል በተለይ ከኮልዌል ጋር የነበራቸው ጥምረት ምንም እንኳን በ clean sheet ባይታገዝም ጠንካራ የመከላከል ስትራቴጂ ነበራቸው እና በ15 ደቂቃ የመጨረሻ ደቂቃዎች ሰባት ግብ ማስቆጠሩ ቼልሲን ስጋት ውስጥ ከቷል። ምክንያቱም አንድ ጨዋታ እስከ 70 ደቂቃ ድረስ ባለው ውጤት አይወሰንም፣ 90 ደቂቃ ድረስ ስለሆነ ትላልቅ ዋጋዎችን በቅርብ ሳምንት እየከፈሉ ነው። የክሪስታል ፓላሱ ጨዋታ አሁን በጣም የሚያስቆጭ ውጤት ነው። ቼልሲ የገደለውን ጨዋታ advantage ኡን ማስፋት ሳይችል እድሎችን አባክኖ ከ15 ኢላማቸውን የጠበቁ ሙከራዎች አንድ ብቻ ነው ኢላማውን የጠበቀ ሙከራ ማድረግ የቻለው፣ 15 ሞክሮ። እንደነዚህ አይነት አባካኝነት እየተስተዋለ ግን ተከላካዩ ስፍራ በደንብ ቢጠናከር በአንድ ጎል advantage ም ቡድኑ 3 ነጥብ የሚያገኝበት እድል ሰፋ ይላል ማለት ነው። ይህንን ተከትሎ ቼልሲዎች ወደ ጉይ ትኩረታቸውን አጠናክረው ድርድሩን እየገፉበት ነው የሚገኘው። በተጨማሪም ቼልሲ የመጨረሻ 15 ደቂቃ ሰባት ግብ አስተናገደ። በቀጣይ ሳምንት በፕሪሚየር ሊግ የቼልሲ ተጋጣሚ ቦርማውዝ ነው። በሊጉ የመጨረሻ 15 ደቂቃ በርካታ ግብ ያስቆጠረ ክለብ፣ ይሄም ቼልሲዎችን ያሳስባቸዋል እና እስቲ የቼልሲን ቀጣይ የድርድር አቅምና በጉይ ላይ ምን ያክል ገፍቶ ይሄዳል በቀጣይ ቀናት ውስጥ የምናየው ይሆናል። ነገር ግን ጉይ ወደ ቀድሞ ቤቱ የመመለሱ ጉዳይ አሁን ላይ የማይቀር ይመስላል። እውነታውን ስንመለከት፣ ውስጥ ያሉ ዝርዝር ጉዳዮችን ስናይ፣ በተለይ ደግሞ ክሪስታል ፓላስ ጠቀም ያለ ክፍያ ካገኘ የመልቀቁ ጉዳይ አይቀርም። ምክንያቱም ሻጭ ክለብ ነው። ቼልሲ አንድ የድርድር advantage ኡን ሊጠቀም እየሞከረ ነው። ከሽያጩ ላይ የሚያገኘው ትርፍና መልሶ ለመግዛት ባለው ውል ቼልሲዎች advantage አላቸው። ስለዚህ በእነዚህ ምክንያት ጉይን የመመለስ እድሉ ሰፊ ነው። በቀጣይ ደግሞ ዝውውሩ ሲጠናቀቅ የጥሩ stage ላይ ሲይዝ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። ሰላም ቆዩ።